ከድርሰት ዓለም። በዚህ ከድርሰት ዓለም በተሰኘ ፕሮግራማችን በተለያዩ ጸሐፊያን የተጻፉ ልቦለድ መጽሐፎችን እንደዚሁም አስተማሪ የሆኑ ስነ ጽሑፎችን፣ ግጥሞችን እናቀርባለን። እርሶም ፕሮግራማችንን ከወደዱት like፣ share፣ subscribe በማድረግ የፕሮግራማችን ተካፋይ ይሁኑ። እናመሰግናለን። ከድርሰት ዓለም። እመጓ፣ ደራሲ አለማየሁ ዋሴ እሸቴ። እመጓ ምዕራፍ 3። የቀጠሮዬ ሰዓት ከጠዋቱ 2 ሰዓት ተኩል ቢሆንም ከ2 ሰዓት ጀምሮ ዋሽንግተን ዲሲ ካረፍኩበት ሆቴል እንግዳ መቀበያ አካባቢ ወደ ዋናው መግቢያ በር ትይዩ ትልቅ ሶፋ ላይ ቁጭ አልኩ። በአሜሪካ የሰዓት አክባሪነት ባህል መሠረት ልክ 2 ሰዓት ከ31 ላይ አንድ አዛውንት የሆቴሉን በር አልፈው በዐይናቸው ቃኘት አድርገው ወደ እኔ እያመለከቱ "ሲሳይ" አሉኝ። "ፕሮፌሰር ዴቪድ" አልኩ በበኩሌ። ከዛም የእጅ ሰላምታ ከተለዋወጥም በኋላ ከሆቴሉ በር ወደ አቆሟት መኪናቸው ወሰዱኝ። ስለ ኒው ኦርሊዮንስ ሲጠይቁኝ ከቆዩ በኋላ
መኖሪያ ቤቴ ዋሽንግተን ዲሲ አቅራቢያ ሆኖ ቨርጂኒያ State ነው
አሉኝ። ከ25 ደቂቃ ጉዞ በኋላ መኖሪያ ቤታቸው ደረስን። ባለቤታቸውን አስተዋውቀውኝ ቡና ተቀድቶልኝ የጥናት ክፍላቸው ውስጥ ተከታትለን ገባን። ፕሮፌሰር ዴቪድ ራምስፊልድ የ72 ዓመት አዛውንት ናቸው። ፊታቸው ሰፋ ያለ ሲሆን ጉንጫቸው በሁለት ረድፍ ታጥፎ ለምቦጭ ፈጥሯል። አገጫቸው ስር ትልቅ ጭምድድ ያለ ኩልኩልት አላቸው። ፊታቸው ላይ ጺም የሚባል ነገር የላቸውም። የራስ ጸጉራቸውን ወደ ኋላ አበጥረው አስተኝተውታል። ፕሮፌሰር ዴቪድ በሃዋርድ ዩኒቨርሲቲ የነገረ መለኮት ትምህርት የመካከለኛው ምስራቅ የጥንት ቋንቋዎች ፕሮፌሰር የነበሩ ሲሆን አሁን በጡረታ ላይ ናቸው። ከጥናት ክፍላቸው ውስጥ ያሉ መጻሕፍት ብዛት አንድ መለስተኛ ኮሌጅ ያስከፍታል። በአግባቡ የተደረደሩት መጻሕፍት ሲያዩዋቸው ዝም ብለው ዕውቀት የሚጭኑ ይመስላሉ። ከጥናት ጠረጴዛቸው አቅራቢያ ካሉት ሁለት ወንበሮች በአንዱ ላይ እንድቀመጥ ጋብዘውኝ እርሳቸው በኮምፒውተራቸው ትይዩ ተቀመጡ።
እሺ፣ ምንድን ነበር እንድረዳ የፈለግከው?
አሉኝ። ከመጓጓቴ የተነሳ መግቢያና መውጫ ሳላበዛ የሁለት ቃላት ትርጉሞችን እንዲፈልጉልኝ ነበር አልኳቸው።
የየትኛው ቋንቋ ቃላት ናቸው?
አሉኝ። ተጽፈው ያገኘኋቸው በግዕዝ ፊደላት ቢሆንም የአርማይክ ቃላት ይመስሉኛል አልኩ።
እንዴት አወክ? ማለቴ እንዴት አርማይክ መሆኑን አወክ?
አሉኝ። አይ፣ የእኔ ግምት ነው አልኩኝ።
ለግምትህስ መነሻ አለህ?
አሉኝ። አዎን፣ ባለ ታሪኩ ሶርያዊ ክርስቲያን ስለሆነ ያው ቋንቋውም አርማይክ ይሆናል ብዬ ነው አልኳቸው ዝርዝር ውስጥ ሳልገባ።
ደህና ነው
አሉኝና ቃላቱን እንድነግራቸው ጠየቁኝ። ከግዕዙ ፊደላት እንግሊዘኛው ፊደላት የገለበጥኩትን ወረቀት ሰጠኋቸው። ለካስዋ በኮሳ። ወረቀቱን ተቀብለው ቃላቶቹን ለማንበብ ሞከሩና
የቃላቱ ድምፀት እንደ ገመትከው አርማይክ ይመስላል
ብለው ትንሽ ቆዩና
ችግር ሊሆን የሚችለው መጀመሪያ ከአርማይክ ወደ ግዕዝ ሲወሰድ፣ አንተ ደግሞ ከግዕዝ ወደ እንግሊዝኛ ስትቀይረው ሊቆነጸል ወይም ሊጎተት ከቻለ፣ አለበለዚያ ደግሞ አላስፈላጊ አናባቢ ከገባበት ነው። ይህ ደግሞ የቃሉን ትርጉም ሊያዛባው ይችላል
አሉኝ። የእነዚህን ቃላት ትርጉም ከሳትኩ በቃ ስዳክር መኖሬ ነው አልኩ በሐሳቤ። ታዲያ እንዴት ነው የተሻለና የቀረበ ትርጉም ማግኘት የሚቻለው? አልኳቸው በተማጽኖ ድምፅ።
አይ እንድትረዳው አነሳሁት እንጂ ይህን ችግር የሚቀርፍ ራሱን የቻለ የስነ ልሳን የኮምፒውተር ፕሮግራም አለኝ
አሉና ኮምፒውተራቸውን ለማስነሳት ቁልፉን ተጫኑ። እፎይ አልኩ። ፕሮፌሰር ዴቪድ የዕብራይስጥን የአረብኛን ቋንቋዎች ጠንቅቀው የሚያውቁ ሲሆን አርማይክ ላይም ሰፊ ጥናትና ምርምር አድርገዋል። ዶክተር ሻሮንን የአርማይክ ቋንቋ ላይ ምርምር ያደረገ ሰው ፈልጋለሁ ስላት ነበር። በተለመደው ሰፊ ኔትወርኳ እኒህን ስመጥር ፕሮፌሰር ያገናኘች። ፕሮፌሰር ዴቪድ ኮምፒውተራቸውን ለሥራ ዝግጁ መሆኑን ካረጋገጡ በኋላ ስለ ሶፍትዌሩ ገለጻ ጀመሩልኝ።
የአንድ ቃል ትርጉም እንዲፈልግ ሲነገረው የተለያዩ የቃላት ትርጉም አማራጮችን ያቀርባል። በእያንዳንዱ አማራጭ ስር የቃሉን መሰረት ወይም ግስ፣ ቃሉ በተለይ ጾታና ቁጥር ሲገልጽ ቃሉ ስም ወይም ቅጽል መሆኑን በተለያየ አካባቢ ያለውን አነባበብ እንዲሁም ከጥንታዊ መጽሐፍት ጠቅሶ አገባቡን በምሳሌ ያስቀምጣል። ማለትም ሃይማኖታዊ ቃል ከሆነ ከመጽሐፍ ቅዱስ ወይም ከቁርአን ጥቅስ አምጥቶ ተቀራራቢ ትርጉምን ያስቀምጣል። ጥሩ ነገሩ ደግሞ ከቀረቡት አማራጮች የራሱን ትንታኔ analysis ሰርቶ ተፈላጊው ቃል ከቀረቡት አማራጮች ጋር ያለውን ተቀራራቢነት በ percent አስልቶ ያስቀምጣል። ለምሳሌ በአማራጭ 1 ላይ ካቀረበው ጋር 55% ኖሮት አማራጭ 3 ላይ ካለው ጋር 90% ሊሆን ይችላል። ይህ ማለት የቃሉ ትርጉም ወደ ሶስተኛ አማራጭ የቀረበ ነው ማለት ነው
በማለት ገለጻ አደረጉልኝ። አይ ምርምር እንደዚህ ነው እንጂ ቁልጭ ብሎ መግለጽ ሲቻል በተጨባጭ ችግር ሲፈታ ደስ ይላል አልኩና በልቤ ለካ የስነ ልሳን ቋንቋ ትምህርት ውስጥም አህዛዊ ስታቲስቲክስ ስሌትን መሠረት ያደረገ የተቀራራቢነት ስሌት አለ ብዬ ስደነቅ ፕሮፌሰር ዴቪድ ፈገግ አሉ። በዚህም መሠረት የመጀመሪያውን ቃል በአርማይክ ፊደል በድምፁ መሠረት ተየቡና ፈልግ የሚለውን የኮምፒውተራቸውን ቁልፍ ተጫኑ። ኮምፒውተሩ ትንሽ ከማሰነ በኋላ ብዙ አማራጮችን አቀረበ። ስሌትን ከቃሉ ጋር አዛምድ የሚለውን ቁልፍ እንደገና ሲነኩት ሲጥወለወል ቆይቶ በረድፍ ይዞ ብቅ አለ። ከፍ ያለው percent 94% ሲሆን ይህን ትርጉም ወስደው በስፋት እንዲያቀርብ የሚያደርገውን ቁልፍ ነኩ። ቃሉ ቅጽል ወይም adjective መሆኑን፣ ነጠላ ቁጥር መሆኑንና ከመጽሐፍ ቅዱስ ቲቶ ምዕራፍ 1 ቁጥር 8፣ የሐዋርያት ሥራ ምዕራፍ 2 ቁጥር 27፣ የሐዋርያት ሥራ ምዕራፍ 3 ቁጥር 14 የሚሉትን ጥቅሶች ከዘረዘረ በኋላ የቃሉን ትርጉም ጎላ አድርጎ አሳየ። Holy ይላል፣ ቅዱስ ማለት ነው። ወዲያው አባ ተወልደ መድህን ስለ አባ አድርል የነገሩኝ ቃላት ትዝ አሉኝ። ምንድን ነበር የሚፈልገው ስላቸው ቅዱሱን ቅርስ ነዋ ነበር ያሉኝ። እስኪ ምናልባት ቅዱሱን ቅርጽ ከሚሉኝ ዝርዝር አድርገው ነግረውኝ ቢሆን ኖሮ ይህን ያክል በሐሳብ ውጣ ውረድ አልናጥም ነበር አልኩኝ። እንዲያው እኛን የአሁን ዘመን ልጆች ምስጢር መያዝ የማንችል ዝርው ወናፍ ሲያደርገን እነዚያን የኢትዮጵያ ገዳማውያንን የምስጢር ሙዳይ ያደረጋቸው ምን ይሆን? እንዴት ነው ሰው ምስጢር መያዝ የሚችለው? ለእኔ ምስጢር ውሃ በእፍኝ እንደመያዝ ነው እየተንጠባጠበ የሚያልቅ። ለማንኛውም ወደ ልቤ ተመልሼ ሳስብ የመጀመሪያው ቃል ቅዱስ መሆኑን ማወቄ ብዙም አስደናቂና ጠቃሚ አለመሆኑ ታወቀኝ። በገዳም አካባቢ ያለ ነገር ሁሉ ቅዱስ የሚል ቅጽል መያዙ አዲስ አይደለም። ዋናው ቁልፍ ያለው ሁለተኛው ቃል ላይ ነው አልኩና በሐሳቤ ሁለተኛውንና ለፍለጋዬ ወሳኝ ነው ብዬ ያመንኩበትን ቃል ፕሮፌሰሩ እንዲተይቡ በትሕትና ጠየቅኩ። እንደ ቅድሙ የተለያዩ አማራጮች ቀረቡ። ሰፍ ብዬ አማራጮቹን ሳይ አንድም ስሜት የሚሰጡ ቃላት አልቀረቡም። እንዲያውም አንዳቸውም የሃይማኖት ወይም የቅርስ ይዘት ያላቸው ቃላት አልነበሩም።
Doesn't make any sense.
ምንም ስሜት አይሰጥም አልኳቸው ተስፋ በቆረጠ ስሜት።
Yeah, I agree, but that is what it is. እውነትህን ነው፣ ግን የሆነው መሆን የሚችለውን ነው
አሉኝ። ምን አይነት ጣጣ ነው አልኩኝና ሁለት እጆቼን ከግንባሬ አንስቼ ራሴን ጭምድድ አድርጌ ይዤ ኮምፒውተሩ ላይ አፈጠጥኩበት። የሆነ አረንጓዴ መብራት ኮምፒውተሩ ቁልፍ ላይ ሲበራ አየሁ። ፕሮፌሰር አልኳቸው በድንገት።
አቤት
አሉኝ በመገረም እያዩኝ። ፕሮግራሙ ፊደላት በትልቁና በትንሹ በመጻፋቸው ፍለጋው ላይ ለውጥ ያመጣል አልኳቸው።
Yes, it is case sensitive. አዎ፣ በፊደሉ ሁኔታ ላይ የተመሰረተ ነው
አሉኝ። ታዲያ እኮ keyboard ኡ caps lock ሆኗል አልኳቸው።
What? Oh shit
አሉ። ለካ የመጀመሪያውን ቃል ትርጉም ለእኔ ለማሳየት screen ኑን ወደ እኔ ሲያዞሩት አብረው keyboard ኡን ነክተውት ኑሮ ፊደላቱ በካፒታል ብቻ እንዲጻፍ አድርጎት ኖሯል። በፍለጋው ላይ አናባቢውን እንደ ተናባቢ ወይም አገላብጦ በመውሰድ ትርጉም ሊያዛባ ይችላል አሉ። እንደገና ቃላቱን በአግባቡ ተነባቢውን በካፒታል አናባቢውን በ small letter አድርገው ጻፏቸው።
This time we should get the right meaning. አሁን ትክክለኛውን ትርጉም እናገኘዋለን
አሉ በራስ መተማመን ስሜት። ከሴኮንዶች በኋላ የኮምፒውተሩ screen እንደተለመደው በአማራጮች ተሞልቶ ቀረበ። 92% ቀረቤታ ያለውን ቃላት ሙሉ መግለጫ እንዲያመጣ አዘዙት። ፕሮፌሰሩ እንደ መገረም እንደ መደነቅም ብለው
Have a look what we got. ያገኘነውን ተመልከት
ብለው የኮምፒውተሩን screen ወደ እኔ ዘወር አደረጉት። ብዙ መግለጫ ከሰጠ በኋላ የመጽሐፍ ቅዱስ ጥቅስ የማቴዎስ ወንጌል ምዕራፍ 26 ቁጥር 27ና የማርቆስ ወንጌል ምዕራፍ 9 ቁጥር 41 ጠቅሶ ቃሉን በጉልህ አስፍሮታል። መብረቅ የመታኝ ያክል ደንግጬ ኦ አምላኬ አልኩኝ። ፍዝዝ ብዬ ቀረሁ። ረጅሙን ጉዞ ሳስበው ያለ አቅሜ ተጎትቼ እንደገባበትም ተረዳው። ፕሮፌሰሩን "That's it, thank you፣ ይኸው ነው፣ አመሰግናለሁ" አልኳቸው።
My pleasure, በደስታ ነው
ካሉኝ በኋላ
ከእናንተ ሀገር እንኳን ይገኛል ብዬ ገምቼ አላውቅም ነበር
አሉኝ በመደነቅ። ለምን አልኳቸው።
በብዙ አጥኚዎችና ተመራማሪዎች እንዲሁም ባለቅኔዎች የሚነገረውና የሚታመነው በጣም የተለየ ስለሆነ
አሉኝ። እርሳቸውን ላለማስቸገር ታክሲ እንዲመጣልኝ ስልክ ከደወልኩ በኋላ ቡና እየጠጣን ሰፊና አስገራሚ ታሪክና ማብራሪያ ሰጡኝ። በጥንቃቄና በተመስጦ እያዳመጥኩ ማስታወሻ ያዝኩ። ታክሲው መጥቶ ለመሳፈር ወደ በር ሳመራ
የሚያስፈልግህ ነገር ሲኖር በኢሜል ጠይቀኝ፣ የምችለውን ሁሉ አደርጋለሁ
አሉኝ። ቀጥለውም ብልህ ፕሮፌሰር
ፍለጋህ አስደሳች እንዲሆን የጀርመናዊውን ባለቅኔ የወልፍራምን ፓርዚቫል ማንበብ ያለብህ ይመስለኛል
አሉኝ። ፈገግ ብዬ እሺ አልኳቸው።
መጽሐፉን ማግኘት ካልቻልክ scan አድርጌ ልልክልህ እችላለሁ
አሉኝና እጃቸውን ትከሻዬ ላይ ጫና አድርገው
እየፈለግከው ያለው ነገር ከበድ ያለ ነገር መሆኑን እረዳለሁ። እንደዚህ ያሉ ጥንታዊና ሃይማኖታዊ ቅርሶች ብዙ ጊዜ ከምናውቀውና ከተለመደው እጅግ ወጣ ባለ ምስጢራዊ ኃይል ይጠበቃሉ። አንዳንዴም ቅርሶቹም ራሳቸው ልዩ ኃይል ሊኖራቸው ይችላል። በሃይማኖት ሰዎች ከሚሰጠው የመለኮታዊ ኃይል አምክንዮ ውጪ የፊዚክስ ምሁራን እንደነዚህ ያሉ ጥንታዊ ቅርሶች radioactive ከሆኑ ንጥረ ነገሮች በተሰሩ ሳጥኖች ወይም ቦርሳዎች ስለሚሸፈኑ ያለ ጥንቃቄ ወደ እነዚህ ቅርሶች መቅረብ በጨረር መጠቃትን ሊያስከትል ይችላል የሚል ትንታኔ ይሰጣሉ። ያም ሆነ ይህ ወደ እነዚህ ምስጢራዊ ቅርሶች መቅረብ የሕይወት ዋጋ ሊያስከፍልህ ይችላል። Take care፣ በጥንቃቄ
አሉኝ። የተሸከምኩት ኃላፊነት እጅግ ከባድና አደገኛ እንደሆነ እኔም ሆነ እርሳቸው ተረድተነው ነበር። ሞቅ ያለ ምስጋና አቅርቤላቸው ተሰናብቼ ወደ ታክሲው ስገባ እጅግ ከባድ ሸክም እንደተሸከመ ሰው ጉልበቴ ዝሎ ነበር። To Holiday Inn፣ ወደ Holiday Inn አልኩት ባለ ታክሲውን። ከድርሰት ዓለም። በዚህ ከድርሰት ዓለም በተሰኘ ፕሮግራማችን በተለያዩ ጸሐፊያን የተጻፉ ልቦለድ መጽሐፎችን እንደዚሁም አስተማሪ የሆኑ ስነ ጽሑፎችን፣ ግጥሞችን እናቀርባለን። እርሶም ፕሮግራማችንን ከወደዱት like፣ share፣ subscribe በማድረግ የፕሮግራማችን ተካፋይ ይሁኑ። እናመሰግናለን። ከድርሰት ዓለም።